የእግዚአብሔርን ቃል አብረን እናያለን። ርዕስ ለምትጽፉ የሆነው ነገር ምንድን ነው በሚል ርዕስ፣ የሆነው ነገር ምንድን ነው በሚል ጥያቄ፣ የሆነው ነገር ምንድን ነው በሚል ጥያቄ እንነጋገራለን። የዚህ ዓመት እግዚአብሔር ትኩረት እንድናደርግበት የሰጠን መሪ ቃላችን፣ ትኩረት እንድናደርግበት የሰጠን መሪ ቃል መገለጥ ነው። መገለጥ ነው። የመገለጥ ዘመናችን ነው። ፍጥረት ሁሉ የእግዚአብሔር ልጆች መገለጥ በናፍቆት ይጠባበቃል። እዚህ ክፍል ላይ ሮሜ ምዕራፍ 8 ቁጥር 19 ላይ ሄዳችሁ ስትመለከቱት፣ ሮሜ ምዕራፍ 8 ቁጥር 19 ላይ ስትመለከቱት ፍጥረት ይናፍቃል። የሚናፍቀው ነገር ግን አንድ ነገር ነው። ወደ እግዚአብሔር ልጆች ነፃነት መድረስ ነው። እስቲ አሜን በሉ። እንደውም ምንድን ነው የሚለው? ወደ እግዚአብሔር ልጆች ክብር ነፃነት ይለዋል። ወደ እግዚአብሔር ልጆች ክብር ነፃነት መድረስ ነው ፍጥረት የሚፈልገው። በሌላ ነገር የሚገርመኝ ፍጥረት ሁሉ የእግዚአብሔር ልጆች ክቡር ወደሆነ ነፃነት ይደርሳሉ ሳይሆን እንደደረሱ እርግጠኛ ነው። የእግዚአብሔር ልጅ ማለት ክቡር በሆነ ነፃነት የሚኖር ማለት። የእግዚአብሔር ልጅ ማለት በሉ እስኪ እጅግ ከፍ ያለ ነፃነት ውስጥ የሚኖር ማለት ነው። በደንብ ስሙኛ። እና ያንን ነው የሚናፍቁት፣ እኛም እንደነሱ። እኛ ግን አላየነውም። ያ ክብር የሞላበት ነፃነት ተሰጥቶን ዛሬም ነፃነትን ፈላጊዎች ነን። ዛሬም ነፃ አውጪ እንፈልጋለን። ነፃ አውጪያችን የዛሬ 2000 ዓመት ፈጽሞ ነፃ አውጥቶን እያለ የሚያስፈልገን ነፃ አውጪ ሳይሆን የሚያስፈልገን መገለጥ ነው። አሜን በሉ እስኪ። መገለጥ ነው። እግዚአብሔር በክርስቶስ ኢየሱስ ያደረገንን ሁሉ አውቀንና ተረድተን ሂድ ለአክዓብ ተገለጥ እንደተባለው እግዚአብሔር በኤልያስ ላይ የሚያስፈልገውን ነገር ሁሉ invest ስላደረገ ምንም ነገር አልጠየቀው። ሂድና ተገለጥ፣ go and manifest yourself። ለምን? እግዚአብሔር ያደረገውን ስለሚያውቅ። እኛ በዚህ ዘመን እግዚአብሔር ምን እንዳደረገብን አላወቅንም፣ አልተገነዘብም፣ አልተረዳንም። ኢየሱስ ክርስቶስ መስቀል ላይ በዋለ ጊዜ፣ ኢየሱስ ክርስቶስ በመስቀል ላይ በዋለ ጊዜ፣ በአደባባይ በቀራንዮ መስቀል ላይ በዋለ ጊዜ ምንድን ነው የሰራው? ምንድን ነው የተደረገው? የዛሬ ርዕሳችን ምንድን ነው የተደረገው? ሉቃስ ወንጌል ምዕራፍ 24 ጋር እንሄዳለን። በአዲሱ መደበኛ ትርጉም ነው የማነበው። ምዕራፍ 4 24 ሉቃስ ወንጌል ከቁጥር 13 ጀምረህ እስከ 32 ቀስ ብለህ ታነብ። በደምብ ስሙ፣ ጥያቄን ስሙ። ምን የሆነው ነገር ምንድን ነው? እስቲ በሉ። እኔ ችን ዛሬ ይዛችሁ ከሄዳችሁ በቂ ነው። የሆነው ነገር ምንድን ነው በሉ እስቲ። አንብብልን።
በዚሁ ቀን ከደቀ መዛሙርቱ ሁለቱ ከኢየሩሳሌም 11 ኪሎ ሜትር ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር።
እሺ።
እነርሱም ስለሆነው ነገር ሁሉ እርስ በርስ ሲነጋገሩ ነበር።
ቆም በልልኝ። እነሱም ስለሆነው ነገር ሁሉ እርስ በርስ ሲነጋገሩ ነበር። ስለሆነው ነገር ሁሉ እርስ በርስ ሲነጋገሩ ነበር። አሁን እነዚህ ሰዎች ከዚህ በኋላ የምታነቡት አልተረዱትም። የሰው ልጅ ሆኖ መጥቶ ምን እንደሆነ ምን እንዳደረገ አልተረዱትም። ግን ለነሱ ስለሆነው ነገር ይነጋገሩ ነበር። ቀጥለው።
እየተነጋገሩና እየተወያዩ ሳሉም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ጀመር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር።
ስሙ፣ እነሱ የሚያወሩት የሚነጋገሩት የሌለን ነገር ነው። የሌለ ነገር ስለሚያወሩ አይኖቻቸው ተይዞ ነበር። አጠገባቸው ቆሞ አያዩትም። ምንድን ነው የሆነው? ጥያቄው። ቀጥለው ምንድን ነው የሆነው?
እርሱም እየሄዳችሁ መንገድ ላይ እርስ በርስ እንዲህ የምትወያዩት ምንድን ነው አላቸው።
እሺ።
እነርሱም በሐዘን ከው ብለው ቆሙ። ከእነርሱም አንዱ ቀለዮጳ የተባለው በእነዚህ ቀናት በኢየሩሳሌም የሆነውን ነገር የማታውቅ አንተ ብቻ ለአገሩ እንግዳ ነህን? ሲል መለሰለት።
እሺ።
እርሱም የሆነው ነገር ምንድን ነው አላቸው።
እርሱም
የሆነው ነገር ምንድን ነው አላቸው።
ጮክ በል። እርሱም እቺ ነች እኔ ጥያቄ strike ያደረገችን ጥያቄ እቺ ነች። የሆነው ነገር ምንድን ነው? እነሱ እንደ አዋቂ ቀረቡና አታውቅም እንደ የሆነውን ነገር አለ። እንደ አዋቂ እኮ ነው የሚያውቁ መስሏቸው የተረዱ መስሏቸው፣ ግን ያወቁት ነገር እያጠወለጋቸው እንጂ ያወቁት የተረዱት ነገር እውቀት ሞልቷል በውስጣቸው፣ የተረዱት ነገር አለ። አታውቅም ምን እስኪሉ ድረስ የሆነውን ነገር ያወራሉ። የሆነው ነገር ግን እያጠወለጋቸው ለእነሱ የመሰላቸው ማለት እየጠወለጉ ይላል የቀድሞ ትርጉም። እየጠወለጉ ወዴት ነው የሚሄዱት? ወቀድሞ መንደራቸው፣ ወደ ድሮ ህይወታቸው። እግዚአብሔር ከደቀ መዛሙርቱ አንዱ አድርጓቸው እያለ፣ ለክብር ፈልጓቸው እያለ፣ እንዲገለጡ ጠርቷቸው እያለ እነሱ ግን ወደ ድሮ ህይወት። ለምን? ምን እንደሆነ አላወቁም። ዞር በሉና የሆነው ነገር ምንድን ነው በሉት አጠገባቸው ያለውን ሰው። ምን እንደሆነ አላወቁም። ስለዚህ እየጠወለጉ ሲሄድ ኢየሱስ መጣና አጠገባቸው ምንድን ነው የምታወሩት አላቸው። አንተ አታውቅም እንደ የሆነው ነገር? ፀሐይ የሞቀው ሀገር ያወቀው አታውቅም እንዴ ብለው ሊያስረዱት ጀመሩ። ሲጀምሩ እስቲ ምን የሆነ ምንድን ነው የሆነው አላቸው። ቀጥለው ከዛ በኋላ
እርሱም የሆነው ነገር ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሰው ሁሉ ፊት በተግባርና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው።
ስሙ፣ ስለነበረው የሚሉትን ስሙ። ስለነበረው ምን ነበረ? ነቢይ ነበረ። የእግዚአብሔር ስጦታ መሆኑን አላወቁትም። ታስታውሳላችሁ? ያችን ሴት መጣና ውሃ ጠጭኝ አላት። መቅጃ አምጣ አለችው። መቅጃ የለኝም። ታዲያ መቅጃ ሳይኖር ጠጣ ትፈልጋለህ? የሀገሩ ወግ እኮ መቅጃ ተይዞ ነው ወደዚህ ውሃ የሚመጣው። ለእኛ ትልቁ ውሃችን ይሄ ነው። ያዕቆብ የቆፈረው፣ ያዕቆብም ዘሩም የጠጣበት ውሃ ነው። እኔ እኮ እየተመላለስኩ አንድ ቀን አቋርጬ አላውቅም። የሚሸከመው ለአንድ ቀን የሚሆን ውሃ ነው። ተሸክሜ እቀዳለሁ፣ እመጣለሁ። በዚህ ጠራራ ፀሐይ የምመጣው ለምን መሰለህ? ይሄ ክቡር ነው፣ የእኛ ምንጫችን ነው፣ ርስታችን ነው። እሺ አጠጭኝ፣ ጣሳ አምጣ። ጣሳ የለኝም። ስሚ አላት፣ ውሃ ጠጭኝ የምልሽን ብታውቂ ኖሮ አንቺ ትለምኚው ነበር። ውሃ ጠጭኝ። አንተ ማን ነህ? አንተ ከያዕቆብ ትበልጣለህ? በስላቅ እኮ ነው። አሁን የሆነ ዘርፋፋ ቀሚስ ስለለበሰ ነው። ከያዕቆብ ትበልጣለህ? እሱም ከብቶቹም ከዚህ ነው የጠጡት። አንተ ማን ነህ? አንተ አይሁድ ነህ ታስታውቃለህ። ደግሞ እናንተ እና እኛ እኮ ምንም ህብረት የለንም አለች። ራሷን መከፋፈል ጀመረች። እንደዚህ አለ፣ ውሃ ጠጭኝ የሚልሽን ብታውቂው ኖሮ፣ ሃሌሉያ፣ አንቺ ትለምኚው ነበረ። ምን አላት? የእግዚአብሔር ስጦታ። ኢየሱስ በሉ እስኪ አንድ ጊዜ፣ የእግዚአብሔር ስጦታ ነው። ታዲያ ምንድን ነው የሆነው? ቀጥለው ከዛ በኋላ ምንድን ነው የሆነው?
እርሱን የካህናት አለቆችና ገዢዎቻችን ለሞት ፍርድ አሳልፈው ሰጡት፣
ሞተ ነው በቃ። ሞተ ማለት በቃ መጣና፣ እኛ ግን አንድ ነገር ጠብቀን ነበረ። እስራኤልን ከሮማውያን ግዛት ነፃ ያወጣል፣ ይቤዣል ብለን አስበን በቃ ይሄ ነው ምድራዊ ነው ሀሳባቸው። የሆነ ትልቅ ነገር ይሰራል ብለው፣ ይሄ ዘላለም ስራ ይሰራል ብለው፣ አስገራሚ የሚባለው የሰውን መልክና ሁኔታ ይቀይራል ብለው አላሰቡትም። ብቻ ለአይሁድ ብቻ መጥቶ አይሁድ ለዘመናት የነበረበትን ባርነት እፎይ ብለው አንድ መንግስት ሆነው የሮማ መንግስት አጠገብ የሚኖር አንድ የእስራኤል መንግስት ይሰጠናል ብለው ሲጠብቁ ነበርና ስለዛ ነው የሚያስቡት። 3 ዓመት ተኩል አብረውት ኖረው ምን ነው የተሰራው? ምን ሊሰራ ነው የመጣው ኢየሱስ? መስቀል ላይ ወሰዱና ገደሉታል። እንደማንም እንደ ወንጀለኛ። ማን የፈረደበት? ካህናት ከፈረዱበት ሞተ፣ ሞተ። He's dead, he's dead። ነፃ አውጫችን ሞቷል። ቀጥለ።
እኛ ግን እስራኤልን ይቤዣል ብለን ተስፋ ያደረግነው እርሱ ነበር።
ያልኳችሁ
ከሁሉም በላይ ደግሞ ይህ ከሆነ ዛሬ ሶስተኛው ቀን ነው።
አሁን ይኸውልህ ከሞተ 3 ቀን አልፎታል አለ። እሺ ወሬ ደግሞ ሰምተናል አለ። እርግጠኛ አይደለም፣ መስካሪዎች አይደለም አሉ። ኢየሱስ ይፈውሳል አሉ። ኢየሱስ ባለጠጋ ያደርጋል አሉ። No፣ እግዚአብሔር እኔን ባለጠጋ አድርጎኛል። በአሉ ነው የሚኖሩት። እሺ።
ደግሞም ከእኛ መካከል አንዳንድ ሴቶች አስገረሙን። እነርሱም ማልደው ወደ መቃብሩ ሄደው ነበር። ስጋውንም ባጡ ጊዜ መጥተው እርሱ በሕይወት እንዳለ የነገሯቸውን መላእክት በራእይ እንዳዩ አወሩልን።
አወሩልን።
ከእኛም መካከል አንዳንዶች ወደ መቃብሩ ሄደው ልክ ሴቶቹ እንዳሉት ሆኖ አገኙት፣ እርሱን ግን አላዩትም።
እሱን አላዩትም። ምንም excitement ም የላቸው። ታሪክ ተናጋሪ ኢየሱስ የሰራው ነገር it was so exciting።
አስገራሚ ነው። አዲስ generation ነው የፈጠረው። ምን እንደሰራ አላወቁም። ምን እንዳደረገ አላወቁም። ግን እነሱ የሚያውቁትን አወሩ። አይሁድን ነፃ ሊያወጣ መጣ፣ ሞተ። ግን አንዳንዶች ነፃም ባያወጣ አለ ብለዋል። በሌላ አነጋገር እንደው ተስፋ ካለም ያው አሁንም ከሮማውያን እንደገና ነፃ ሊያወጣን ይችላል ካለ ብለዋል። ሴቶቹ ሄደው የለም ብለዋል። ደግሞም አንዳንዶች ከኛ መካከል አሉ፣ እነ ጴጥሮስ ናቸው ታስታውሳላችሁ፣ ሮጠው ሄዱት። ሄደው ሲያዩም አካሉም የለም፣ እሱን ግን አላዩትም። ስለዚህ የሆነ ሀፋፍ ኢየሱስ ክርስቶስ ምናልባት በሕይወት ካለ አሁንም ተስፋ አለን፣ ከነዚህ ከሮማውያን ነፃ ያወጣል ይሆናል፣ ተስፋ ያደረግነው እሱ ነው። እይታቸው ሁሉ ዜሮ ነው። ከዛስ ቀጥል።
እርሱም እንዲህ አላቸው፣ እናንተ የማታስተውሉ ሰዎች፣ ልባችሁም ነቢያት የተናገሩትን ሁሉ ከማመን የዘገየ፣ ክርስቶስ ይህን መከራ መቀበልና ወደ ክብሩ መግባት አይገባውምን?
እሺ።
ከሙሴና ከነቢያት ሁሉ ጀምሮ በቅዱሳት መጽሐፍ ስለ እርሱ የተጻፈውን አስረዳቸው።
እስቲ አሜን በሉ። እስቲ አሜን በሉ። ከሙሴ ጀምሮ በነቢያት የተጻፈው ስለ እሱ የተነገረውን ከመጽሐፍ አስረዳቸው። ምንድን ነው የሆነው? ከዛ ታሪኩን ይዩት። ከዛ በኋላ ያለው፣ ከዛ በኋላ እነሱም አሉ አሁን ስለ እሱ ትክክለኛው ኢየሱስ የመጣው እንግዲህ አልተጻፈም እዛ ጋር። ኢየሱስ የተላከው የሰው ልጆችን ነፃ ሊያወጣ ነው። ለአንዴና ለመጨረሻ ጊዜ ሰው በባሪያ ሆኗል። በባርነት ይኖር፣ የኃጢአት ባሪያ፣ የደዌ ባሪያ፣ የእርግማን ባሪያ ነው ሰው። ሰውን ነፃ ሊያወጣ ነው ኢየሱስ የመጣው። በመስቀል ላይ የዋለው ሰዎችን ሊዋጅ የእግዚአብሔር የመዋጀት ፕሮግራም ነው የተፈጸመው። ኢየሱስ ሞቶ አልቀረም፣ ተነስቷል። ሲነሳ ህዝቡን ሁሉ አዲስ ህይወት እንደሰጣቸው ብሎ ነግሯቸዋል። ያንን ሲነግራቸው ልባቸው ይቃጠል ነበር። ተረት ተረት ስላወራላቸው አይደለም ልባቸው የቀለጠው። የእግዚአብሔር ፕሮግራም ሲነገራቸው፣ ኢየሱስ መጥቶ የሰራው ስራ፣ ሊሰራ የመጣው ስራ ሲነግራቸው ልባቸው ተቃጠለ። ምን ማለት ነው? ክርስቶስ ሰበከላቸው። ፊልጶስም ወደ ሰማርያ ወረደ። ማንን ሰበከ? ክርስቶስ። ሙሴን ሰበከ አይልም። ኤልያስን ሰበከ አይልም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2 ላይ ሄዳችሁ አንብቡት። ምዕራፍ 2 ቶሎ ብለህ አውጣልን። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2 ጳውሎስ በእናንተ መካከል ስመላለስ ኢየሱስ እንደተሰቀለ ክርስቶስ እና መስቀሉን ካልሆነ በስተቀር ሌላን እውቀት ክጃለሁ።
በመካከላችሁ ሳለሁ ኢየሱስ ክርስቶስ ያውም የተሰቀለውን እርሱን ብቻ እንጂ ሌላ እንዳላውቅ ወስኜ ነበርና።
እስቲ አሜን በሉ እባክህ። የነገር ሁሉ መጠቅለያ ያለው Christ። ምንድን ነው የሆነው? ክርስቶስ ዛሬ ስንዘምር የነበረው ኢየሱስ ኢየሱስ ነው። በቃ ኢየሱስ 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 ኢየሱስ። ግን ኢየሱስ የሰራው ምንድን ነው? ምንድን ነው? What did he do? ምን አደረገ መስቀል ላይ? ምንድን ነው የሰራው? ከዛ በኋላ እነዚህ ሰዎች ይኸውላችሁ መሸ። አሁን እንግዲህ ስንት 11 ኪሎ ሜትር ይላል በዚህ በመደበኛው የተጓዙት። ወደ ኤማሁስ ሲሄዱ መሸባቸው፣ አንድ ቤት ገቡ ይላል። እባክህ ከኛ ጋር ሂድ። ሩቅ መሄድ መሰላቸውና ለመኑት። ምክንያቱም presence ኡ it was unique፣ የተለየ ነበር የኢየሱስ presence። የሚናገራቸው ሁሉ ልባቸውን ከሞተበት እየቀሰቀሰ ነው። ልባቸው ይቃጠል ነበረ። Was unique። ስለዚህ ለመኑት ይላል። ኑ እባካችሁ፣ ና እባክህ ከኛ ጋር እደር፣ ጠዋት ሲነሳ ትሄዳለህ አለ። እሺ አለ። ይሻልና ገባ ከእነሱ ጋር ሊያድር። ከዛ በኋላ ምግብ ሰጡት፣ ባረከው ይላል፣ ሰጣቸዋል። ሃሌሉያ አሜን በሉ እስኪ። በሉ፣ አይኖቻቸው ተከፈተ፣ አወቁትም ይላል። አሜን በሉ እስኪ። አይናችን መከፈት አለበት። አይናችን የሚከፈተው ግን በእንጀራው አይደለም። አይናቸው የተከፈተው ቀድሞ የነገራቸው ነገር ነው። አይናቸውን የከፈተው ምን እንደሆነ ጠየቃቸው ይላል። ምንድን ነው የሆነው? ምንድን ነው የሆነው? መልስ ስላገኙ ነው አይናቸው የተከፈተው። እነሱ የሚሉት ሌላ፣ ኢየሱስ የሚለው ሌላ። በመስቀል ላይ የተሰራውን ስራ ልተርክላችሁ ትንሽ። መቼም በአንድም በሌላ ትሰሙታላችሁ፣ ግን ልተርክላችሁ። Basically ኢየሱስ ክርስቶስ መጥቶ የሰራው ስራ ሁለት ነገር፣ ሞተ፣ ተነሳ። ሲሞት ሰው ምን አገኘ? ሲነሳስ ምን ሆነልን? ሲሞት ምን አገኘ? ሲነሳስ ምን ሆነልን? ያንን ላውራላችሁ። ጥቅስ አልነግራችሁም፣ ግን ልዘርዝርላችሁ። ምጽፉ ከሆነ ጻፉ። ምክንያቱም ታውቁታላችሁ። በሞቱ in general ስንወስድ በአጠቃላይ በሞቱ ምንድን ነው ያደረገው? ነፃ ነው ያወጣን፣ አስወገደልን፣ አስወገደልን የሚል ነው የምታገኙት። አስወገደ ነው የሚለው። በሞቱ አስወገደ፣ በትንሣኤው ሰጠ። ሲነሳ ሰጠን፣ ይሰጠናል አለ፣ ሰጠን። ሲሞት አስወገደልን። በሉ ከኔ በኋላ ሲሞት በሉ አስወገደልን። ሲነሳ ሰጠን። ጮክ በሉ ድገሙ። ሲሞት በሉ አስወገደልን። ሲነሳ ሰጠን። ኢየሱስ ሞቶ ብቻ ቢያበቃ ተወግዶልን የተወገደለት ሰው ነበረ የምንሆነው። ተመልሰን እንያዛለን ማለት የተወገደልን ይይዘናል። በደምብ ስሙኝ። ክርስቶስን መረዳት ያስፈልጋል። Christ የሚባለው ነገር ሰውየው ብቻ አይደለም፣ የሰራው ስራ ነው። ቅድም ጳውሎስ እንደተናገረው ክርስቶስን አለ፣ ያውም መሰቀሉን አለ። ስለዚህ ልዘርዝርላችሁ። ጥልን አስወገደ በመስቀል ላይ በእኛና በእግዚአብሔር መካከል የነበረ ጥል ተወገደ። You are a friend of God። የእግዚአብሔር ወዳጅ ነህ። እስቲ አሜን በሉ ባካችሁ። ጥል ስለተወገደን እስቲ ጥል ተወገደ በሉ። We were enemies፣ ጠላት ነበር። በአዳም ምክንያት ጠላቶች ነበር። አሁን ጠላት አይደለም። የእግዚአብሔር ጠላቶች አይደለም። ጠላቶች ሳለን ይላል አይደል? ወደደን አይደለ? ጠላቶች ነበርን በኃጢአት ምክንያት። ጥል ተወገደ። መቅበዝበዝ ተወገደ። አሜን በሉ። Notice፣ አሁን ይሄ ሁላ ሰፊ ትምህርት ነው፣ ግን እንድትይዙት የምፈልገው ነገር አለ። መቅበዝበዝ ተወገደ። የዕዳ ጽሕፈት ተወገደ። ባለዕዳ ነበርን። አድርጉ ተብለን በብሉይ ኪዳን ያላደረግናቸው የዕዳ ጽሕፈት ተወገደ። ምንም አይጠበቅብህ። ከብሉይ ኪዳን አንድ ጥቅስ አይጠበቅብህ። የዕዳ ጽሕፈት ተወገደ። ኃጢአት ተወገደ። ሞት ተወገደ። ሽንፈት ተወገደ። ባርነት ተወገደ። ኩነኔ ተወገደ። እርግማን ተወገደ። እንግሊዝኛው እንደምን ታውቃላችሁ? Destroy አደረገው ነው የሚለው። Destroy ታውቃላችሁ? ደመሰሰው ማለት። ስንቶች ታምናላችሁ? ምነው ተወግዷል? ታዲያ ምን እንሰራለን እዛ ውስጥ? እዛ ውስጥ እንዳለ ለምን እናስባለን? ክርስቶስን እንዲህ አልተማራችሁትም ይላል መጽሐፍ ቅዱስ። ክርስቶስን መማር ማለት ይሄ ነው። በሞት ላይ ስልጣን ያለው ሻረው፣ አስወገደው። አለቅነትና ስልጣናትን ገፈፈው። ደዌና ሕማምን ደመሰሰው። ድህነትን መታው። ድህነትን፣ እስራትን መታው። ሐዘን፣ ለቅሶን፣ ጭንቀትን፣ ፍርሃትን መታው። መቼ? Once and for all። ለአንዴና ለመጨረሻ ጊዜ በሉ። ጮክ በሉ። ለአንዴና ለመጨረሻ ጊዜ በሉ። ለተወሰነ ጊዜ ስለተመታ አንዳንዴ ተመልሶ ይመጣል አንልም። እኛ ካልሄድን በስተቀር እግዚአብሔር አስወግዶታል። በሞቱ በሞት ላይ ስልጣን ያለውን ሽሮታል። ሲነሳስ ወገኖቼ፣ ሲነሳ አዲስ ህይወት ሰጠን። አሜን በሏ። ወዳጅ ሆነን የእግዚአብሔር፣ አሜን በሉ። ፍጹም ነፃዎች ሆነን፣ እረፍት አገኘን፣ ቅድስና የኛ ሆነ፣ ባለጠግነት ተሰጠን፣ ርስትን ሰጠን፣ ስፍራ ሰጠን፣ በሰማይ ስፍራ አስቀመጠን ይላል። ስፍራ unique place በእግዚአብሔር ዘንድ። ሃሌሉያ። እርግጠኞች ናቸው። የምትሰሙትን ታምናላችሁ? ከኔ ጋር ናችሁ? ታምናላችሁ ወይ? ልዩ ስፍራ ሰጠን። ስፍራ ቢስ አይደለንም። እኛ ስፍራ አለ፣ በእግዚአብሔር ዘንድ ስፍራ አለ። ስፍራን ሰጠን፣ ክህነትን ሰጠን፣ ልጅነትን ሰጠን፣ ጽድቅን ሰጠን፣ በረከት ሰጠን፣ ስልጣንን፣ እንደራሲነትን፣ ንጉስነትን ሰጠን፣ አምባሳደርነትን ማለት ድልን ሰጠን፣ ፈውስና ጤንነትን ሰጠን፣ ደስታን፣ ሳቅና ሰላምን፣ እምነትና ድፍረትን ተቀበልን። እንቀበላለን አይደለም፣ ተቀበልን። አሜን በሉ። ሲነሳ ከእሱ ጋር በአዲስ ሕይወት ተነሳን ነው የሚለው። ይሄ ነው የክርስቶስ ትምህርት የሚባለው። ምን ተደረገ አይደለ ጥያቄው? ይሄን የተረከላቸው፣ ይሄን ሲተረክላቸው ልባቸው ይቀልጥ ነበረ። ከዛ በኋላ ልባቸው ስለሚቀልጥ ምግብ በልተው ሲሄዱ አወቁት። ከዛስ ተገለጡ። ወደ ኤማሁስ የሚሄዱ ሰዎች መገለጥ ሆነላቸው። እስቲ አሜን በሉ። በቃ ወደ ኢየሩሳሌም ተመለሱ። የሰሙት እኮ ነው። ይኸውላችሁ ኢየሱስ ምን አለ? እኔ የህይወት እንጀራ ነኝ። የህይወት እንጀራ ነኝ ማለት ስለ ጌታ እራት ብቻ ነው የሚያወራው። የህይወት እንጀራ ክርስቶስ ይበላል። እስቲ አሜን በሉ። ክርስቶስ ይበላል። እኔን የህይወት እንጀራ ነኝ፣ ከሰማይ የተሰጠ እንጀራ እኔ ነኝ አለ። እኔን በልቶ በህይወት የሚሞት የለም አለ።
አባቶቻችሁ በምድረ በዳ መና በልተው ሞቱ። የህይወት እንጀራ ሰጣቸው፣ inject አረጋቸው። ሲነግራቸው ይኸውላችሁ ምግብ ነኝ ያለበት ምክንያት እንደው ታውቃላችሁ? ምግብ አንተ ፈረንጆች ምን ይላሉ? ሰው የበላውን ነው ይላል። You are what you eat ነው የሚባለው። አሜን። You are what you eat። ህግ የምትበላ ከሆነ ህግ ነህ አንተ ራስህ። ኢየሱስን የምትበላ ከሆነ ገብቷቸዋል። ኢየሱስን የምትበላ ከሆነ ኢየሱስ እንድትሆን የፈለገው ትሆናለህ። You are what you eat። የምትበላውን ነህ። ዞር በሉ አጠገባቸው የምትበላውን ነህ በሉት አንድ ጊዜ። የምትበላውን። ስለዚህ ኢየሱስ ምን አለ? ከዚህ እንጀራ የሚበላ ተመልሶ አይሞትም። እኔም ከምሰጠው እንጀራ የሚበላ አይራብምም አይጠማም። ይሄ ማለት ምንድነው? በመስቀል ላይ ቅድም የተረኩላችሁ የዘረዘርኩላችሁ እሱን ብሉ፣ እሱን ብሉ። እሱ ነው ዓይንን የሚከፍተው። እሱን የማትበሉ ከሆነ እንደታወራችሁ ነው የምትሄዱት። ወደ ኤማሁስ እንደሚሄድ ሰው ነው የምትሆኑት። ህይወታችሁ እንደጠወለገ። እግዚአብሔር የሚጠወለግ ክርስቲያን ልጆች የሉትም። አበላል ማስተካከል ብቻ ነው። የምትበላውን ምረጥ፣ አበላል አስተካክል። አሜን። ያቀረቡልን ሁሉ አትብላ። አሜን። ምረጥ። ኢየሱስ ኢየሱስ የሚለውን ብላ። ክርስቶስ ክርስቶስ የሚለውን ብላ። አሜን። You are what you eat። ዞር በሉ አጠገባችሁ ያለውን የምትበላውን ነህ በሉት አንድ ጊዜ። ነፃነትን በልተህ እስረኛ አትሁን። በክርስቶስ የተደረገልህን ነፃነት በልተህ በልተህ ነፃ አውጡኝ አትልም። በነፃነት ትመላለሳለህ። በክርስቶስ የተፈጸመልህን ደስታ በልተህ ሐዘንተኛ አትሆንም። ምንም ነገር አያሳዝንም። ጮክ በሉና አሜን በሏ። አትሆኑ። You are what you eat። ስለማንበላው ነው። እናየዋለን እንጂ አንበላው። ይኸውላችሁ እናየዋለን፣ እናውቀዋለን፣ I know it እንላለን እንጂ አንበላው። ኢየሱስ ከማወቅም አልፈን እንድንበላው እኔ የህይወት እንጀራ ነኝ አለ። Eat it። ይህንን የዘረዘርኩላችሁ ይዋሃደን፣ እንብላው፣ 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 ይዋሃደን። እሺ ዕብራውያን ምዕራፍ 4 ቁጥር 2 ምንድን ነው የሚለው? ይሄው ወንጌል ለእነሱ ተሰብኮ ነበረ፣ ግን ስላልበሉት አልጠቀማቸው። ያውቁታል፣ ይተነትኑታል፣ ግን አልበሉትም፣ አልበሉትም። ይሄው የምስራች፣ ይሄው የተነተነው የምስራች በክርስቶስ መስቀል ላይ የተሰራው፣ በሞቱ የተሰራው፣ በትንሣኤ የተሰራው ተተርኮላቸዋል። ግን የሰሙት ቃል ከሰሚዎች ጋር ስላልተዋሃደ፣ ለምንድን ነው ያልተዋሃደ? አልበሉትም። የሚዋሃደው ስትበይው ነው። Eat it። አንብበው።
ለእነዚያ እንደተሰበከ ለእኛም ደግሞ የምስራቹ ቃል ተሰብኮልናልና።
አዎ ተሰብኮልናል።
ነገር ግን ሰሚዎቹ ቃሉን ከእምነት ጋር ስላላዋሃዱት አልጠቀማቸውም።
የሚዋሃደው ምንም ነገር የሚዋሃደው አሁን ለምሳሌ ቫይታሚን ሲ ያለበት ምግብ ሁልጊዜ የሚበላ ሰው ቫይታሚን ሲ የቫይታሚን ሲ effect በህይወት ይገለጣል። You are what you eat የሚባለው ለዛ የበላኸው ነገር ይገለጣል። የምትበላው ነገር ይገለጣል። ካሮት የሚበላ ሰው፣ ካሮቱን ይዞ የሚበላ ሰው sharp ይሆናል አይኑ አለ። ካሮቱን አይንህን አትቀባው ትበላዋለህ አይደል? Eat። ኢየሱስ ዝም ብሎ አይደለም እኔ የህይወት እንጀራ ነኝ ያለው። ስትበላይ ነው የምትገዛው። ስትበላይ ነው የምትገዛው። ስላየኸኝ አትገዛም። እነዚህን እውነታዎች ስላየኸው አይ ብላው። እንዴት ነው የሚበላው አለ። በእምነት ስላልተዋሃደ አልጠቀማቸው። የምታስበው፣ የምትኖረው፣ የምትወጣው፣ የምትዘምረው፣ የምትሰብከው፣ የምታወራው እሱ መሆን አለበት። እስቲ ባካችሁ አሜን በሉ። የማውራው ኢየሱስ ክርስቶስ አሜን። የማስበው ኢየሱስ ክርስቶስ፣ የምኖረው ኢየሱስ ክርስቶስ ከሆነ ትሆነዋለህ። ኢየሱስ የፈለገውን ትሆነዋለህ።
እስቲ አሜን በሉ። አሜን። መብላት አለብን። እስቲ ኢየሱስ ያለውን ላንብብላችሁ። ምዕራፍ 6 ጋር ቶሎ እንሂድ። ኢየሱስ ክርስቶስ ስለ እንጀራ አውርቷል። ስለ እንጀራ ሲያወራ ግን ምን እንደተናገረ በግልጽ ያስቀምጣል። ለምሳሌ ዮሐንስ ወንጌል ምዕራፍ 6 32 እና 33 ላይ እንደዚህ ይላል። ላንብብላችሁ። ስሙኝ፣ በደንብ ስሙኝ ወንድሞች እህቶች። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። ሙሴ የሚበላ ነገር አልሰጣችሁም፣ በልተው ሞተዋል አለ። ሙሴ አይደለም። እውነተኛ እንጀራ ከሰማይ የሚሰጣችሁ ግን አባቴ ነው። የእግዚአብሔር እንጀራ እርሱም ከሰማይ የሚወርድ ለዓለም ሕይወት የሚሰጥ ነውና። ሂዱ ቁጥር 35 ላይ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም። እባካችሁ አሜን በሉ። ያቺ ሴት ውሃ ተመልሳ የምትጠጣው ለምንድን? ተመልሳ ስለምትጠማ ነው። ኢየሱስ ወደ እኔ የሚመጣ ከቶ፣ ኢየሱስን አግኝተህ አሁንም ጸልዩልኝ አትልም። ካገኘው ከበላው ትገለጣለህ። እግዚአብሔር ተገለጡ ያለን ሁል ጊዜ በለማኝነት እንድንገለጥ አይደለም፣ መፍትሄ ሰጪነት እንድንገለጥ። ባለፈው ነግሬያቸዋል። እናንተ የዓለም ብርሃን ናችኋል። አገልጋዩ ብቻ ነው እንዴ ተባለ? ነቢያትና ሐዋርያት ናቸው? ንገሩኛ። እናንተ የተባሉት እነማን ናቸው? አንተ ብርሃን ነህ? እስቲ ብርሃን እጁን ያሳይ። ብርሃን ጨው፣ እስቲ እሱ እጁን ያሳይ። ታዲያ ለምን እንቀብረዋለን ብርሃናችን? ይተገለጥ። Praise God። የበላኸውን ነህ። ሁልጊዜ እንደዛ ነው። ኢየሱስ እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔም የሚያምን ፈጽሞ አይጠማም። ፈጽሞ ፈጽሞ ሁላችሁ ፈጽሞ ተጠምቻለሁ ለምን ትሉታላችሁ? ውስጣችሁ የማይደርቅ ምንጭ ነው። ግለጠው እንጂ። እጠማሃለሁ ለምን ትሉታላችሁ? ለምን የኤማሁስ መንገደኞች ትሆናላችሁ? እጠማሃለሁ ብለው የሚዘምሩት የኤማሁስ መንገደኞች ናቸው። ነበረ ፈልገነው ነበረ ያድነናል ብለን ነበር። No፣ ግለጠው። አሜን አሜን በሉ እስኪ። ናፍቄሃለሁ፣ ተጠምቻለሁ። የኢየሱስ ምጽአት ብቻ የምናፍቀው ሌላውንማ ሰጠን አሰጠን ሰጠው። መግለጥ ነው። ብዙ ክርስቲያን እግዚአብሔርን ነው የሚጠብቀው። እግዚአብሔር ደግሞ ሁላችንን ይጠብቀናል። መቼ አንድ ቀን እግዚአብሔር ይጎበኘኛል እንላለን። እኔን አንድ ቀን አይጎበኘኝም። ያኔ በ2000 ዓመት የዛሬ 2000 ዓመተ ምህረት በመስቀል ላይ በዋለ ጊዜ የኔ ጉብኝት አበቃ። አሁን የሚያስፈልገው ያንን ጉብኝት መግለጥ ነው፣ መግለጥ ነው። በቃ ከዓመት ዓመት አያችሁ፣ እግዚአብሔር አንድ ቀን ይጎበኛል ብለህ ኃላፊነቱ ለእግዚአብሔር ሰጠን። አንተስ አንተማ ቁጭ ምን እያደረኩ ነው? እየተጋሁ ነው፣ እየጾምኩ እየጸለይኩ ነው። Move፣ ጸልይ፣ ጥሩ ነው፣ ግን go on። ምን እንደተደረገ እወቅና ጀምር። አብራ አብራ። ብርሃናችሁ በሰው ሁሉ ፊት ብርሃናችሁ እስኪደምቅ ጠብቁ ተብሏል። ጾም ጸሎት ያዙ ተብሏል። ተንብዮ አስተንብዮ ተብሏል። ተነስና አብራ። አሜን በሉ እስኪ። እግዚአብሔር ዝም ብሎ አይደለም የመገለጥ ዓመት ያለ። በቃ ይበቃችኋል፣ ይበቃችኋል። ከመጠበቅ ውጡ። በቃ ይበቃችኋል። Move፣ ተንቀሳቀስ። ክርስቶስ የሚያስፈልገውን ክፍያ ከፍሏል። You are free። ከሁሉ ነፃ አውጥቶሃል። እስቲ አሜን በሉ። የሚያስፈልገው ከማንኛውም ዕዳህን ሁሉ ደምስሶታል። He removed every stumbling blocks። እንቅፋትን ሁሉ ከህይወት አስወገደ። ከዛ ተመልሰህ ደግሞ በዛ እንዳትያዝ ሌላ ህይወት፣ የማይያዝ ህይወት። እሱ ከጨለማው ስልጣን አዳነን። አዳነን ብቻ አይደለም። ከዛስ ቤዛነትን ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን አደረገ? አፈለሰ። የማይገባበት የጨለማው ስልጣን ወደማይገባበት መንግስት ገብተሃል፣ ገብተሃል፣ ገብተሃል። ወንጌል ይሄ ነው። ይሄ ነው ወንጌል። ይሄ ነው ወንጌል። ገብተሃል። ስላልዳሰስክ ስላላየህ አይደለም። በእምነት ስላልተዋሃደ አልተቀም። እመን። ገብቻለሁ፣ ነፃ ወጥቻለሁ ብለህ እመን። በእምነት ነው የሚዋሃደው። የምትበላው በእምነት ነው።
ይህን እውነት የቀረበልህን ብላ። እግዚአብሔር እረኛዬ ነው። መዝሙር 23 አረ የሚያሳጣኝ በለመለመ መስክ በዕረፍት ውኃ ዘንድ ነፍሴ ስለ ስሙ መራኝ። እሺ፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራ። በትርህና ምርኩዝህ። በመደበኛው ምን ይላል? በጠላቶቼ ፊት ለፊት ገበታን እና ያጉርስህ ብላ። Eat. Christ እኮ display ሆኗል። ክርስቶስ እኮ ይኸው ብሉታል። ብላ። አሁን መጥቼ አፍ ውስጥ ልግባ አይደል? ብላ ብላ። አሜን ብሎ ብላ ብሎ ታጠገባቸው ብላ ብላ። ይሄን የወንጌል እውነት ብላው። በቃ ምንም አይምሰል፣ ብላው። ሃሌሉያ ብላ። በፊቴ በጠላቶቼ ፊት ለፊት ገበታን አዘጋጀልኝ። ምን ማለት ነው? እረኛዬ እስከዛ ድረስ ነው የሚሰራው። ከዛ በኋላ የመብላት የአንተ ድርሻ ነው። ነፃነትህን የተቀበልከውን ህይወት ብላው። ከዛስ ተገለጥ ቻራቡራ። ከዛስ ተገለጥ ተገለጥ ተገለጥ። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ምን ይላል? ይጠባበቃል። ምንድን ነው የሚፈልጉት? ምን ይባባላሉ? ወደዚህ ወደ ልጆች ወደ እግዚአብሔር ልጆች የክብር ነፃነት ለመድረስ ይላል። ሲያዩ አንተ you are free በመንፈስ ያዩሃል። ፍጥረት ምን አይነት ነፃነት! አንተ ግን እኔ ገና የታሰርኩ እስረኛ። ተው እባክህ፣ ተው እባክህ። በመስቀል ላይ የከፈለው ዋጋ ምንድን ነው ታዲያ? እስራታችን ፈታ። ገላትያ በነፃነት ልንኖር ክርስቶስ ነፃ ያወጣናል ያወጣናል አይደለም፣ ያወጣናል። ለምን አሜን አትሉ? ክርስቶስ ምን አደረገ? ነፃ። የዛሬ 2000 ዓመት እኮ ያንተ ነፃነት አንተ ሳትገኝ ያንተ ነፃነት ተሰርቷል። ጌታን ስትቀበል ዘለህ ምንም ሳትጥር ዘለህ ነፃነት ውስጥ ትገባለህ። ጌታን ያገኘ ቀን እግዚአብሔር ከሰማይ ነፃነት ብሎ ስም ያወጣልሃል። ለምን? የሰራው ስራ የዘላለም እንጂ temporary አይደለም። የመስቀሉ ስራ ጊዜያዊ አይደለም፣ ለዘላለም ነው የሰራው። ገላትያን ዕብራውያን ሄዳችሁ ስታነቡ ምን ይላል? Once and for all ነው የሰራው አለ። ደግሞ እንደገና መስዋዕት መሆን አያስፈልገውም። አንዴ ነው የሰራው። አንዴ አንዴ አንዴ። ከዛስ ምንድን ነው የምታደርገው? አንተ ብላው። በቃ እሱ መብላት ነው። እሱ መብላት ነው ማለት በመረዳት። እስቲ አሜን በሉ። ቆላስይስን አንብብልኝ። ቆላስይስ ምዕራፍ 2 ቁጥር 1 ጀምሮ ይኸውላችሁ፣ መብላት በመረዳት ነው። ቅድም አልኳችሁ በእምነት ነው። በቃ ተረዳው፣ ብላው ብላው። በቃ ይሄ እኮ display የሆነ ነገር ሁላችንም እንቀበለዋል። ግን እንደ ኤማሁስ መንገደኞች አንሁን ነበር አንበል። እኔ ላይ እኔ ህይወት ላይ አልሰራም ይህ ብለን ነበር no አይደለም። ባበላቸው ጊዜ ሁላችሁ ሲነግራቸው ልባቸው እስኪቃጠል ድረስ ሲነግራቸው ሲያበላቸው ማለት ሲበሉ ሲነግራቸው ሲበሉ ሲነግራቸው ሲበሉ ልባቸው ይቃጠል ነበር። ቁጭ አሉ፣ እባክህ ከኛ ጋር ተቀመጣል። እንጀራ ቆርጦ ሰጣቸው። አይኖቻቸው ተከፈቱ አወቁትም ይላል። ቆላስይስ ምዕራፍ 2።
ስለ እናንተ በሎዶቅያ ስላሉት እንዲሁም በአካል አይተውኝ ስለማያውቁ ሁሉ ምን ያህል እየተጋደልኩ እንደሆነ እንድታውቁ እፈልጋለሁ።
ጳውሎስ አሁን ስሙ፣ ጳውሎስ የሚጋደለው ሌላ ነገር አለ። ክርስቶስን እንዲያውቁት፣ ክርስቶስን እንዲያውቁት ምን ማለት ነው? ክርስቶስ ማለት ረጅም ፀጉር ያለው አይኑ እንደ ባውዛ የሚያበራ ነው እያለ አይደለም። በመስቀል ላይ የሰራው ስራ ክርስቶስን እንዲያውቁት በሞቱ ያደረገው በትንሣኤው ያደረገው እወቁ ተደርጎላችኋል ይላል። እኔ የምጋደለዋል ስላቸው ሲመለሱ አለቃቸው። ደግሜ እላችኋል አሜን ይሉና አያደርጉትም። ደግሜ እላችኋል እጋደላለሁ። ምንድነው ተጋድለዋል? ክርስቶስ እንዲያውቁት። እስቲ ቀጥለው።
ደግሞም ልባቸው እንዲጽናናና በፍቅር እንዲተሳሰሩ።
አሁን ይኸውላችሁ ልባቸው እንዲጽናና እንዲጸና በቃ unmovable እንዲሆን የማይነቃነቅ ሁኔታ ሲመጣ I am free፣ እኔ ተባርኬያለሁ። ነገሮች ሲንሿሿው ሲንዠዋዠው እነሱ ግን የጸና የማይናወጥ ክርስቶስን ካወቅ በቃ ልቤ ጽኑ ነው ትላለህ እንደ ዳዊት፣ ምንም አይበግርህም። ልቤ ጽኑ ነው በለው ጊዜ የተደረገልን ካወቅ በቃ ምንም አይበግርህም። ዳዊት እንዳለ አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳት። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር እያየናቸው ው ቢሉ እኔ ቦታዬን አልለቅም። ከተራራ ጋር አልበርም። ተራራው ሲበር እያየው እኔም አብሬ አልበርም። እዛው ልቤ ጽኑ ነው አለ ዳዊት። ልቤ ጽኑ ነው፣ ልቤ አይፈራም። ለምን? አምላካችን መጠጊያችንና ኃይላችን ነው። እሱ በብሉይ ኪዳን ነው። እኛስ ክርስቶስ በሕይወቴ ነው። ክርስቶስ በሕይወቴ ነው። አያችሁ፣ ሰማይን ሁሉ ጠቅልሎ የያዘው ክርስቶስ፣ የአዲስ ኪዳን መካከለኛ የእግዚአብሔር አብ ፍቃድ በክርስቶስ ነው የተገለጠው። የእግዚአብሔር ፍላጎት የተገለጠው በክርስቶስ ነው። He is the mediator. Eat Christ. እንብላ። የህይወት እንጀራ እሱ ነው። ይህም እንጀራ በልቶ ማንም አይራብም፣ አይጠማም፣ አይናወጥም። ራበኝ ጠማኝ አትልም። I'm satisfied ትላለህ። ምድር ብትነዋወጥ ትላለህ። ብትነዋወጥ ኧረ ዘምሩት።
በሰላም በረፍት ምድር ብትነዋወጥ ብትነዋወጥ፣ ሁሉም ነገር ስፍራውን ቢለቅ፣ ከቶ እንዳልፈራ ከቶ እንዳልናወጥ፣ ልቤን ሞላኸው በሰላም በረፍት።
እግዚአብሔር ነው፣
እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት ሚሰጠኝ፣ ቃል ገብቶልኛል አምናለሁ፣ ላይጥለኝ ከቶ ላይጥለኝ።
ሃሌሉያ! ሰይ አጨብጭቡ እስኪ ለጌታ። ሃሌሉያ! ስሙኝ፣ እግዚአብሔር እኮ አንዴ ክርስቶስን ሲሰጣችሁ አረፈ። በቃ በቃ ለእነዚህ ሰዎች የዘላለም መፍትሄ ሰጥቻችኋለሁ። ክርስቶስን ሲሰጠን፣ በእውነት ነው የምላችሁ፣ ክርስቶስን ሲሰጠን እፎይ አለ። አንብበው። ከዛስ ቆላስያስ ምዕራፍ 2።
ደግሞም ልባችሁ እንዲጽናናና በፍቅር እንዲተሳሰሩ ፍጹም የሆነውን የመረዳት ብልጥግና
ይኸውላችሁ፣ ፍጹም የሆነውን የመረዳት ብልጥግና አግኝተው
አግኝተው የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁ
የእግዚአብሔር ምስጢር የሆነው ክርስቶስን እንዲያውቁ እተጋለሁ።
እተጋለሁ።
እስቲ ባካችሁ አሜን በሉ። ሃሌሉያ። እኔ የምታገለው ሌላ ነገር አይደለም። እኔ የምተጋው ክርስቶስን እንዲያውቁ ነው። እሱ ማን ነው አለ? የእግዚአብሔር ምስጢር ነው። The secret of God. ቆሮንቶስ ላይ ሲናገር ይሄን የክብር ጌታ ባልሰቅሉት ነበር፣ ማን እንደሆነ ቢያውቁ ኖረዋል። ባይሰቅሉት ነበር። It was the secret of God. ለእኛ ግን እግዚአብሔር በመንፈሱ ገለጠዋል። ክርስቶስን የገለጠልን ይኸውላችሁ፣ እዛ ጋር ስለ ጥበብ የሚያወራው ስለ እሱ ነው። ስንቱን ልበላችሁ፣ እተጋለሁ ክርስቶስን እንዲያውቁት። ክርስቶስን ትተን፣ አቤት ክርስቶስን ትተናል። ክርስቶስ ነው ብርሃናችን፣ የእምነታችን መሰረት ክርስቶስ ነው። ጳውሎስ ሲናገር ለእኔ ሕይወት ክርስቶስ ነው፣ ሞትም ጥቅሜ ነው። ቆላስያስ ምዕራፍ 3 ላይ ሲናገር በላይ ያለውን እሹ፣ በላይ ያለውን አስቡ፣ በምድር ያለውን አይደለም። ለምን ሞታችኋል? ሕይወታችሁ በክርስቶስ በእግዚአብሔር ተሰውሯል። ስለዚህ ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ ከእሱ ጋር በክብር ትገለጣላችሁ። መገለጥ ከክርስቶስ ጋር በክብር ሕይወታችሁ ሲገለጥ፣ ሕይወታችሁ የሆነ ክርስቶስ ሲገለጥ አንተ አብረህ በክብር ትገለጣለህ። እገለጣለሁ በሉ እስኪ። እሺ፣ ምዕራፍ 25 ጋር እንሂድ፣ ልጨርስ፣ ሰዓቱም ሄዷል፣ ደካክሟችኋል። ብዙም ምለው ነበረኝ። ምዕራፍ 25፣ ኢሳያስ ምዕራፍ 25 ጋር ሄድንና ከዛ በኋላ ይኸውላችሁ ይሄ ኢሳያስ 25 በኢሳያስ መጽሐፍ በብሉይ ኪዳን ያለው ግን የተነገረው ትንቢት ነው። ይሄ ትንቢት ምን ይላል? በዛ ተራራ ላይ አለ፣ እኔ በዛ ተራራ ላይ ታላቅ የሰባ ግብዣ፣ ቅልጥም የሞላበት ወይን፣ ያረጀ ወይን ጠጅ አዘጋጅቻለሁ። ያ ማለት Christ ማለት አሁን ማወራላችሁ በደሙ የተደረገ መስዋዕትነት፣ በስጋ መቆረጥ ያገኘነው በረከት፣ ያገኘነው ነፃነት። ሃሌሉያ! ያ ነው። እሱን ብላው እየው አልተባልኩም።
ይኸው አንተ ብላው ብላው፣ ስትበላው ምን ያደርጋል አለ? መጋረጃን ሁሉ ያነሳል፣ መሸፈኛ ሁሉ ይወገዳል፣ destroy ያደርገዋል ይላል። አይወላችሁ መጋረጃና መሸፈኛ አለ ጳውሎስ ሲናገር በአንደኛ ቆሮንቶስ ምዕራፍ 2 ላይ ሲናገር ብሉይ ኪዳን በተነበበ ጊዜ በሰዎች ላይ መጋረጃ፣ ሰው ግን ወደ ክርስቶስ ዞር ሲል ይነሳል። እስቲ አሜን በሉ። Don't despise the reality of Christ. Don't despise the reality of Christ. የክርስቶስን እውነታ አንካድ። የተሰራው ስራ ተራ አይደለም። የኔና የእናንተ ህልውና ያለው በክርስቶስ ውስጥ ነው። ሁልጊዜ ልንሰማው ልናሰላስለው የሚገባ እሱ ነው። ምግባችን ነው። ምግቤ ነው በሉ እስኪ። Don't despise the reality of Christ. ክርስቶስን የሚተካ ማንም የለም። ሰዎች ስለ እኔ ምን ይላሉ ብለው ጠየቁት። አንዳንዱ ኤልያስ ነው ይላሉ አለ። አንዳንዱ ኤርሚያስ ነው ይላሉ አለ። አንዳንዶች ከነቢያት፣ እናንተ ማን ትሉኛላችሁ? Only revelation can show you who Christ is. መገለጥ ብቻ፣ በመረጃ አታገኙ። ማን ትላላችሁ ሲባል ከነሱ መካከል ድንገት ጴጥሮስ ተነሳና አንተ ክርስቶስ የሕያው እግዚአብሔር ልጅ ስም አለው። ስጋና ደም አልገለጠም፣ በሰማይ ያለ አባቴ ነው የገለጠልህ። ስለዚህ ብፁዕ ነህ። You are blessed አለ። You are blessed። ክርስቶስ ከተገለጠልህ you are blessed ካወቅህ። አሜን በሉ። 25ን እናንብብና እንጨርስ ለዛሬ።
የሰራዊት ጌታ እግዚአብሔር በዚያ ተራራ ላይ ለሕዝብ ሁሉ ታላቅ የምግብ ግብዣ፣ የበሰለ የወይን ጠጅ ድግስ፣ ማለፊያ ጮማና ምርጥ የወይን ጠጅ ያዘጋጃል።
ምንድን ነው ይሄ? ሌላ ምስላችሁ ክርስቶስ ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ፣ በትንሣኤ ያደረገው ይሄ ጮማ ነው ይላችሁ። ጮማ ነው፣ ልብን ደስ የሚያሰኝ። ኢየሱስ የሰራው ስራ ሰዎችን ያሳርፋል። ቅድም ዘረዘርኩላችሁ። እረፍት ነው፣ ደስታ ነው፣ እርካታ ነው፣ ሰላም ነው፣ በጎነት ነው፣ ባለጠግነት ነው። ብላ አለ። እኔ የማደርገው ምንድን ነው አለ። በዛ ተራራ ላይ ግብዣ ነው ማሰናዳው ለህዝብ ሁሉ ሲል ህዝብ ሁሉ በሏል ጊዜ መግቢያ የለ መውጫ የለ። ለህዝብ ሁሉ ተዘጋጅቶ ማንም መጥቶ ይብላ። የተራበ የተጠማ ወደ እኔ ይምጣ፣ ናና ብላ። ታሪክ ይለወጣል። መጋረጃ ካንተ ላይ ይነሳል። መጋረጃ ብቻ አይደለም የሚነሳው፣ ለቅሶ ይቆማል። እንባ ሁሉ ይታበሳል። ካይ ማልቀስ ታቆማል። ምስጋና ብቻ። ሃሌሉያ! አንብበው እባክህ።
በዚህም ተራራ ላይ በሕዝብ ሁሉ ላይ የተጣለውን መጋረጃ፣ በመንግስታት ላይ የተዘረጋው መሸፈኛ ያጠፋል።
እስቲ አሜን በሉ። ክርስቶስ ሲበላ ነው ይሄ የሚሆነው። እሺ።
ሞትንም ለዘላለም ይውጣል።
ሞት
ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል።
እስቲ ሞት ለዘላለም ይዋጣል በሉ አንዴ። ሞት ሲል ክልትው ማለቱን አይደለም። ይሄ 80 70 እና 80 አይደለም የሚያወራው። ሞት መሸነፍ ማለት ተሸናፊነት፣ ባርነት ማለት ሞት የሚባለው እሱ ነው። እየሰማችሁ ነው። ስም አለ ሞትህም አለ። ሞት ማለት ተሸናፊነት፣ ሁልጊዜ ተሸናፊ ሆኖ መኖር፣ ሁልጊዜ ባሪያ ሆኖ መኖር። ያንን ምግብ በልተህ ባሪያ መሆን አትችልም። ሞትን ለመቼ ይውጣላል? ጮክ በል፣ ለመቼ? ኢየሱስ እኮ እኔን የበላ አለ ለዘላለም አይሞትም እኮ ነው። ለዘላለም አይሸነፍም። አይሸነፍም። ክርስቶስን የሚበላ፣ የክርስቶስን እውነታዎች ሁልጊዜ consume የሚያደርግ፣ consume የምታደርገው ከሆነ ለዘላለም አይሞትም። በስጋት ሞትም ማለት አይደለም። መቼም ሽንፈትን አታወራ። Never. Oh God. እንባን ከዓይን ሁሉ ምን ያደርጋል? ከዛስ ቀጥላ።
ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝቡንም ውርደት ከምድር ሁሉ ያስወግዳል።
እስቲ አሜን በሉ እባክህ። እስቲ ሁለት እጃችሁን አንሱ። ውርደት ተወገደ በሉ። ዜ no more shame በሉ እስቲ አንድ ጊዜ no more shame። እግዚአብሔር ከተቀበለ ምን ያሳፍራል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? እኛ እኮ አፍረታችን ተወግዷል። እስቲ እጆቻችሁ አፍረቴ ተወግዷል በሉ እስቲ አንድ ጊዜ። የጽድቅ ልብስ ስላለበሰን አፍረታችን ተወግዷል። እስቲ አሜን በሉ። አዳም ኃጢአት በሰራ ጊዜ አፈረ ይላል። ዓይኑ ተገለጠ፣ ራቆቱ መሆኑን አየ። አሁን ግን በክርስቶስ ኢየሱስ ጽድቅ አፍረት ተወገደ። ምግቡ ከዛ አስቀጥለው።
ከምድር ሁሉ ያስወግዳል እግዚአብሔር ተናግሯልና።
አዎ እሺ።
በዚያ ቀን እንዲህ ይባላል፣
በዚያ ቀን እንደዚህ ይባላል፣
እነሆ አምላካችን ይህ ነው።
እነሆ አምላካችን ይሄ ነው። በምግብ እኮ ነው። ምግብ በልተህ እኮ ነው። እነሆ አምላካችን ይሄ ነው።
በእርሱ ታመንን፣ እርሱም አዳነን።
ተስፋ በእሱ ታመንን፣ እሱም አዳነን።
እግዚአብሔር ይህ ነው።
ይሄ ነው እግዚአብሔር።
በእርሱ ታመንን፣ በማዳኑም ደስ ይበለን፣ ሐሴትም እናድርግ።
በማዳኑ ምን ይበለን? ደስ ይበለን። ያድነን አንልም። በማዳኑ ደስ ይበለን። እስቲ በማዳኑ ደስ ይለኛል በሉ። ጮክ በሉ። በማዳኑ ደስ ይለኛል፣ በመፈወሱ ደስ ይለኛል በሉ። ነፃ በማውጣቱ ደስ ይለኛል በሉ። ነፃ ያወጣኛል ያድነኛል የሚባል ነገር የለም። መስቀሉን አታክፋፋ። Once and for all ነው የሚለው ዕብራውያን። ሌላ ቀን አሳያቸዋል። Once and for አንዴ ነው ነፃ ያወጣል። አንዴ ዋጋ የከፈለው አንዴ ነው። ያ ደግሞ ለዘላለም ያገለግልሃል። አንተ ብቻ ብለው። ከዛስ?
በማዳኑ ደስ ይበለን፣ ሐሴትም እናድርግ።
በቃ መደሰት ብቻ ነው በሉት። አጠገባቸዋል። በቃ መደሰት ብቻ ነው በሉ። አትጨነቅ፣ አትፍራ በሉት። በሉ በሉት፣ አጠገባቸዋል። መደሰት ብቻ ነው። በስራው መደሰት፣ በስራው መደሰት፣ በስራው መደሰት። ሃሌሉያ። ቀጥለው።
የእግዚአብሔር እጅ በዚህ ተራራ ላይ ያርፋል።
ስሙ፣ ይሄን ስሙ አንድ ጊዜ። የእግዚአብሔር እጅ በዚህ ተራራ ላይ ምን ይላል?
ያርፋል።
ስትበላ። እሺ፣ ከዛ?
ነገር ግን ጭድ ከጭቃ ጋር እንደሚረገጥ ሞዓብ እንዲሁ ይረገጣል።
እስቲ አሜን በሉ። በቃ ይረገጣል። አሜን በሉ እስኪ። ሰይጣን ከእግሬ በታች ነው በሉ እስኪ። ጮክ፣ ሰይጣን ከእግሬ በታች ነው በሉ እስኪ። ስትበላ ነው።
ክቡር ክቡር ኃያል ክቡር ለዘላለም።